አይመስለኝም። እና እውነት ድነሃል፣ አርፈሃል። አኳኳን ግን በኦርቶዶክስ ቤተክርስቲያን ላይም ሆነ ያረፍክ አትመስልም። ለዛ ነው የጠየቅኩክ።
እሺ፣ ጥሩ ጥሩ፣ ልመልስልሽ እችላለሁ። ድነሃል ወይ ለሚል ጥያቄ ቤተ እምነትሽን ስጠይቅሽ ኦርቶዶክስ ነኝ ብለሻል እና normal እኔ ኦርቶዶክስ መሆንሽን ስለምጠራጠር ከኔ በተሻሉ እዚህ platform ላይ ቀድመው የኦርቶዶክስን ትምህርት ሲያስተምሩ የነበሩ ልጆች ስለነበሩ እነሱ ገብተው ኦርቶዶክስ መሆንሽን በደንብ አጣርተው ከነገሩኝ በኋላ እመልስልሻለሁ ስለ መዳኔ። ኢዮብ ዘሚካኤል አለ፣ ሌሎችም ወንድሞች እነ ልደተ ቃል አሉ ታች ላይ፣ እነሱ ይምጡና መጀመሪያ ቆይ፣ አይ ቆይ፣ መጀመሪያ ቆይ ልመልስልሽ ነው እኮ አለምዬ፣ ይኸውልሽ
ትችላለህ እኮ።
እኮ እንዴት መሰለሽ፣ እኔ ገና በሃይማኖቱ አዲስ የሆንኩኝ ከድቅድቅ ጨለማ ወደ ብርሃን የመጣው ኦርቶዶክስ ነኝ። ፕሮቴስታንት ድቅድቅ ጨለማ ነበረች። አሁን እኔ ወደ ድንቅ ብርሃን ወደ ኦርቶዶክስ የመጣው ነኝ እና አንቺ ቆይ አለምዬ ልመልስልሽ።
ምን አገናኘው? ምን አገናኘው?
ልመልስልሽ።
ምን አገናኘው?
እኮ።
ጥያቄ እኮ ድነሃል ወይ? አሁን ወይም ደግሞ ሃይማኖት ብለህ በተከተልከው እምነት አርፈሃል ወይ፣ ጸድቀሃል ወይ፣ ወራሽ ነህ ወይ የሚል ጥያቄ ነው የጠየኩት እኮ።
ልመልስልሽ እህቴ። ጥሩ ጥያቄ እኮ ነው የጠየቅሽኝ።
መልስልኝ። አንተን የጠየኩት እንጂ አይደለም።
ከጨረሽ ጥያቄሽን ከጨረሽ ኢየሱስ ክርስቶስ ከጨረሽ
አንተ በኢዮብ በነጋሪ ፋስ ነው እንደ የምተነፍሰው፣ በራስ ፋስ መልስልኝ።
አፋፌን ለምን እንደማልል ልንገርሽ። ሴት ልጅ በጣም ነው ማከብረው። ከሴት ልጆች ጋር መጫጫው አልፈልግም። ስለማከብር ነው እስከ መጨረሻው ድረስ ያዳመጥኩሽ። እኔ አንቺ ኦርቶዶክስ መሆንሽን ስለማላውቅ ኦርቶዶክሳዊ እህቶቼም ወንድሞቼም ተመስገን ድናሃል ወይ ብሎ የመጠየቅ ጥያቄ ስለመጣውኝ እመልስላችኋለሁ እነሱ ቢጠይቁኝ። አንቺ ግን ኦርቶዶክስ መሆንሽን ስለምጠራጠር ከኔ ቀድሞ platform ኡ ላይ ኦርቶዶክሳዊ እነማን እንደሆኑ የሚያውቁ ኦርቶዶክሳውያን ስላሉ እነሱ የአንቺን ኦርቶዶክሳዊ መሆንሽን ሲያረጋግጡልኝ የመዳኔን ትርጉም ነግርሻለሁ። ለሚባል ሲሳይ እና ኢዮብ ዘሚካኤል ጋር እነ ልደተ ቃል ሌሎችም እማቃቸው በዚህ platform የሚያገለግሉ ኦርቶዶክሳውያኖች ካሉ እነሱ ያረጋግጡልኝና ኦርቶዶክስ መሆኗን የመዳኔን ትርጉም ለየትኛውም ሰው መልሳለሁ። ለመመለስ ዝግጁ ነኝ። ኦርቶዶክስ ግን ለመሆንሽ ግን ትንሽ ጥርጣሬ ስላለኝ አዲስ ክርስቲያን ወይ
መሆንና ያለመሆኔ ለማረጋገጥ እንኳን የመጽሐፍ ቅዱስ ጥቅስ ይዘህ አይደለም የምታወራው። ዝም ብለህ የሆነ የተባለውን ነገር ሲሉ ስለሰማ ብቻ ነው የምታወራው። አየህ፣ ቅድም አንድ ነገር ነው ያልኳ፣ ወደ ኦርቶዶክስ ቤት ተመለሱ ብለህ ስትለን፣ okay ኦርቶዶክስ ቤት ትክክለኛው ቤተ እምነት ከሆነች፣ የመዳኛ መንገድ ከሆነች፣ እኛም አይደላችሁም ለምትላቸው ሰዎች እንዲድኑ አንተ ድንሃል ወይ፣ አርፈሃል ወይ? አርፍ ያለው የምትለን ከሆነ ያረፍክበትን ወይም ደግሞ የዳንክበትን የመዳኛ መንገድ ንገራቸው፣ ንገረን። እኛም ደግሞ መዳንን እንፈልጋለን። ምክንያቱም እዚህ ጋር እኮ ቲክቶክ ላይ ቁጭ ብለን የምንዝገው ዝም ብለን አይደለም። ምናልባት ትውልድን ወደ ትክክለኛ መንገድ ብንመልስ የሚል ሀሳብ ስላለን ነው። ስለዚህ የእኔ ሀሳብ ትክክል ነው ብለህ ካመንክበት ጎበዝ፣ እኔ በጣም ነው ማበረታታ። መጽሐፍ ቅዱስ ግለጥና በዚህ በዚህ መንገድ ይሄንን ቃል እንደዚህ እንደ ኦርቶዶክስ አስተምሮ ተረድቼዋለሁ፣ ትክክል ነው ብዬ ተቀብዬዋለሁ እና በዚህ መንገድ ድኛለሁ ብለህ አስተምር። ሌላ ማለት እላፊ የሆኑ ንግግሮች ውስጥ መግባት አስፈላጊ ነው ብዬ ስለማላምንበት ማለት ነው። ጎበዝ ከሆንክ እስቲ የሆነ ጥቅስ ጥቀስና ትክክለኝነቷን አረጋግጥልን በማስረጃ ማለት ነው። እኛ ደግሞ ትክክል አይደለችም፣ መታደስ አለባት ወይም ደግሞ እርማት ያስፈልጋታል የምንለው ደግሞ ከምን አንጻር እንደሆነ ደግሞ መናገርም እንችላለን በማስረጃ ሲሆን ማለት ነው። ግን አንተ ዝም ብለህ ስለ ጮክ ግን እኛ ዝም ብለን ማስረጃ ለአንተ አናወጣልህም። ስለ ጮክ ሳይሆን በማስረጃ ጥያቄ ስጠይቀን እኛም በማስረጃ እንመልስላለን። እና አመሰግናለሁ። ማንኛውም ሲሲ ተባረክ።
እንዳዳመጥኩሽ አለምዬ አዳምጪኝ። እንዳዳመጥኩሽ ሲስ ለምን ሲሳይ እኮ ጣልቃ የምትገባው ነገር እኮ ቆይ አንዴ አዳምጫለሁ። Unmute አድርጌ ለእኔ ነው የተነገርኩት።
ኤክሶ ተደጋጋሚ አንድ ቁጥር እየላከ ስለነበር
ቆይ አይደለም፣ አንድ ጊዜ ቆይ ኤክሶ ቆይ ታገሰኝ፣ ኤክሶ ታገሰኝ፣ ቆይ ኤክሶ ንጫ ነው አሉ ታገሰኝ። ሲሳይ አንድ ጊዜ እኔ ነኝ እየተነገረኝ የነበረው mute አድርጌ ሳዳመጥ ነበር። ሲሳይ ጣልቃ አትግባ፣ አወያይነ ምንም አትግባ፣ ማናችሁም ጣልቃ እንዳገቡብኝ። እኔ እሷ ናት እያለችኝ ያለችው። እኔ አልመልስም አላልኩ። በምንድን ነው የዳንከው? እንዴት ነው የዳንከው? ስለምንድን ነው የዳንከው ለምባለው ነገር መጽሐፍ ቅዱስ አጠገቤ ጋር አለ። 80 ያሉ ነው።
መጽሐፍ ቅዱስ አጠገቤ ጋር አለ። ይኸው 80 አሐዱ መጽሐፍ ቅዱስ እጄ ላይ አለ። ከተፈለገ ደግሞ ትርጓሜውም ከተፈለገ ደግሞ የመጽሐፍ ቅዱስ መዝገበ ቃላት እጄ ላይ አለ። ከተፈለገ ደግሞ የመናፍቆች ደግሞ ፍልስፍና ደግሞ እጄ ላይ አለ። የመናፍቆች ፍልስፍና አምስቱ ብቻዎችን ይዞ የወጣው የመናፍቆች ፍልስፍና የሰው ፍልስፍናን የሚከተሉ ሰዎችም እጄ ላይ አለ። ሶስቱን ይዤ ነው አጠገቤ ጋር ሳላርቅ ያስቀመጥኩት። ኦርቶዶክስ ነኝ ስል የመናፍቅ የግለሰብን ፍልስፍናን ትቼ እውነተኛውን ደግሞ የእግዚአብሔር ቃልን በሚገባኝ አማርኛ ትርጓሜ ይዤ ነው ፊት ለፊት ያስቀመጥኩት። እሱን ለመመለስ ጠያቂው ማን ነው? ተመስገን ድነሃል ብሎ የጠየቀኝ ሰው ከየት ቤተ እምነት ልመልስ? እባክሽ አዳምጭሻለሁ። ቆይ አንድ ጊዜ፣ አንድ ጊዜ፣ በጌታ በጌታ mute አርጊልኛ። በጌታ አለም ቆይ አንድ ጊዜ ቆይ፣ በጌታ mute አርጊልኝ። በጌታ mute አርጊ እባክሽ። ሴት ልጅ አይደለሽ?
ኧረ ጌታ ኢየሱስ።
እስቲ ውርደት ሁኑ፣ ውርደት ሁኑ።
ቆይ ቆይ ኤክሶ በጌታ ኧረ እሺ በቃ ልውጣ በቃ።
ውርደት
ወይ ኤክሶ አንድ ጊዜ mute አርጉ። እየተጠየቅኩ ያለሁት እኔ፣ ለእኔ አንተ አትመልስልኝም። ኤክሶም ሲሳይም አትመልሱልኝ።
እሺ ቀጥል።
እኔ ነኝ የምመልሰው።
ዛሬ ትሰምሻታለህ።
እኔ ነኝ የምመልሰው።
ሲበክ
እየመለስክልኝ አይደለም።
በቃ።
በነገራችን ላይ ታሚ እየመለስክልኝ አይደለም። እየመለስክልኝ ልታውቅ የሚገባው ነገር
ይኸውልሽ ሴት ስለምናከብር እኮ አልኩሽ። ይኸውልሽ ሴት ስለማከብር እኮ አልኩሽ። ሴት ስለማከብር ልመልስልሽ ነው። አንድ ጊዜ
እየመለስክልኝ አይደለም። ጊዜ ማባከን ራሱ አስፈላጊ አይደለም።
አከብራለሁ ብለህ።
ጊዜ ማባከን አስፈላጊ
አንድ ጊዜ እንድታዳምጪ እፈልጋለሁ። አንድ ጊዜ ዝጊ። አንድ ጊዜ እንድመልስ ፈልጋለሁ። ተመስገን ድነሃል ወይ? ኦርቶዶክስ ጋር መዳን አለ በማስረጃ አሳየን ለሚለው ጥያቄ አዎ ኦርቶዶክስ ጋር ድህነት አለ። ኦርቶዶክስ ጋር ድህነት መኖሩ ጥያቄ የሆነበት ሰው ሃይማኖቱን ይንገረኝ። ከየት ቤተ እምነት ነው? ኦርቶዶክሳዊም ሆኖ መጠየቅ ይችላል፣ እመልሳለሁ ያልተረዳውን ነገር። የወንጌል አማኝም ሆኖ መመለስ እችላለሁ። ደግሞም ሙስሊምም ሆኖ ለመመለስ ዝግጁ ነኝ። መጽሐፍ ቅዱስም ሁሉንም ስለያዝኩኝ። ፍራሽ አዳሽ ወይም ደግሞ ሌላ ደግሞ መናፍቆች ደግሞ መጥተው በኦርቶዶክስ ስም እንደ parasite ተጠግተው ጥገኛ ሆነው ተመስገን ድነሃል ወይ ሲሉኝ መጀመሪያ እንደ parasite የሚመጠምጡትን ነገር ላስቆማቸው፣ parasite እንዳይሆኑ ጥገኛ እንዳይሆኑ ስለምፈልግ ሃይማኖታቸውን ይንገሩ። ሃይማኖታቸውን አይ እኔ ፍራሽ አዳሽ አይደለሁም፣ ጥገኛ parasite አይደለሁም፣ መናፍቅ ነኝ ወይም ደግሞ እኔ ፍራሽ አዳሽ ነኝ የምትይ ከሆነ በእሱ ላይ እናወራለን። አይ ኦርቶዶክስ ነኝ የምትይ ከሆነ ግን እኔ ሳልሆን ከእኔ ቀድሞ በዚህ platform ላይ የሚያስተምሩ ኦርቶዶክሳውያን አንቺ ኦርቶዶክስ መሆንሽን ሲያረጋግጡልኝ እመልስልሻለሁ። ካልሆነ ግን አንቺ ምንድን ነሽ? Parasite ነሽ ማለት ነው። ስለዚህ አንቺ ምንድን ነሽ? ፍራሽ አዳሽ ነሽ ማለት ነው። ስለዚህ አንቺ ምንድን ነሽ? መናፍቅ ነሽ ማለት ነው። ከሶስቱ አንዱ ወይ parasite ወይም ፍራሽ አዳሽ ወይም መናፍቅ፣ ከሶስቱ አንዱ ማንነትሽን ለይልኝና ስለ እኔ መዳን እመልስልሻለሁ። ይህን ነው የምለው። ቀጥይ።
እኔ በተናገረው ነገር የታነጸበት ሰው አለ? እኔ ምንም ብለን እንበላለን። በመጀመሪያ ደረጃ ተሜ ከተናገረው ንግግር የተማራችሁት ያተረፋችሁት አለ ወይ ብዬ ብጠይቃችሁ እኔ እንጃ ምንም parasite ምናምን ምናምን ይሄ የሰሙ ንግግር ነው። በነገራችን ላይ ወድጀዋለሁ። እቺ ሰሞን በደንብ አድርጎ ሲሰራባት ስለነበረ፣ ሲቀጥል ደግሞ በሚገርም ሁኔታ የተናገርኩት ንግግር ሌላ ነው፣ የጠየቅኩት ጥያቄ ሌላ ነው። አንተ ግን የሆነ ስድብ፣ ፈራሽ አዳሽ ምናምን ይሄ የሰው ልጅን ያነጻል። እዚህ ጋር 487 ሰው አለ፣ ይታነጽበታል። እኔ ምንም መታነጹ አይታየኝም። ማንም ሰው አይታነጽበትም። ይልቁንስ መጽሐፍቶችን አሳይተህን ነበረ እና ከሆነ ክፍል ላይ ገልጠህ የእግዚአብሔር ቃል እንደዚህ ይላል፣ በእንደዚህ በእንደዚህ አይነት መንገድ እንደዚህ ሆኛለሁ ብለህ ብታስተምረን እዚህ ጋር ያለ ሰው ሁሉ ሊያተርፍበት ይችላል። አየህ፣ ምንም ጥቅም የሌለው ዝም ብሎ ከንቱ የሆነ ንግግር ነው እየተናገርክ ያለው ማለት ነው። ተምዬ እኔ አንድ ነገር አውቃለሁ ማለት ከተረዳው መካከል እኔ እንዳንተ አላወራም። በነገራችን ላይ ልክ ሆኜ በአንተ ላይ ያየሁት ወይም ደግሞ የተረዳሁት ነገር ምንድን ነው ሲባል የእውቀት ማነስ አለ። መጽሐፍ ቅዱስን ብዙ ተረድተኋል ብዬ አላስብም። ከምሰማቸው አንጻር ብቻ ነው የምትናገራቸው።
እንደኔ የምመክርህ እንደ እህት መጽሐፍ ቅዱስን ኦርቶዶክስ ቤትም ሆን ፕሮቴስታንት ቤትም ሆን የትም መሆን ትችላለህ።
ጀግና ሴት።
መዳን በክርስቶስ መሆኑን ብቻ ካወቅከው በቂ ነው ለአንተ። እኔ ስለ የትኛውን ቤተ እምነት ሰብክ አይተኸኝ እንደማታውቅ ታውቃለህ። ስለ የትኛውን ቤተ እምነት አልሰብክም። ኦርቶዶክስ ቤትም መሆን ትችላለህ። ዋና የአንተ መዳን ነው፣ የአንተ ማምለጥ ነው፣ የአንተ መለወጥ ነው። ስለዚህ እኔ የምመክርህ ከአንደበትህ የምታወጣቸውንም ክፉ
ሃይማኖትሽን ከምክር ውጪ ሃይማኖትሽን ንገሪኛ። Parasite ነሽ ወይ? Parasite ነሽ፣ ፍራሽ አዳሽ ነሽ፣ መናፍቅ ነሽ። ስለዚህ ይኸውልሽ parasite ም አይድኑ፣ ፍራሽ አዳሾችም አይድኑ፣ መናፍቆችም አይድኑ። ኦርቶዶክስ ስትሆኚ ብቻ ነው የምትድኚው። ስለዚህ አንቺ ሃይማኖትሽ ምንድን ነው? ሃይማኖትሽ ምንድን ነው? ሃይማኖትሽ ምንድን ነው? Parasite ነሽ፣ parasite ነሽ፣ ፍራሽ አዳሽ ነሽ ወይስ ደግሞ ፕሮቴስታንት ነሽ? ሃይማኖትሽን ንገሪኝ። ምንድን ነው ሃይማኖትሽ? አድኝም ማለት ነው። ኦርቶዶክስ ካልሆንሽ መዳን ስለማትችይ እኔ በዛ ቤት ሆነሽ ችግር የለው መጽሐፍ ቅዱስ አውቆ እድናለሁ ማለት አይቻልም። ሃይማኖትሽን ንገሪኝ። Parasite ነሽ፣ ጥገኛ ነሽ ወይስ ፍራሽ አዳሽ ነሽ? Mute አታርጉኝ፣ mute አታርጉኝ። ሲሳይ ጥያቄ mute አታር ያዲን ነግሬዋለሁ። ያዲን ነግሬ አሁንም ያዲ ነው የሚለኝ፣ ያዲ ነው የሚለኝ። Moderator ያዲ ይለኛል። ገብቷል። እንዳታረገኝ በቃ እንዳያረገኝ ከዚህ በኋላ። ሲሳይ አንቺ parasite ነሽ ወይስ ምንድን ነሽ? አንቺ ሃይማኖትሽን ንገሪኝ። ሃይማኖትሽን ስትነግሪኝ መዳንሽን እነግርሻለሁ። መዳን ያለው ዘላለማዊ ሕይወት ያለው ኦርቶዶክስ ተዋሕዶ ውስጥ ስለሆነ እዛ ቁጭ ብለን መጽሐፍ ቅዱስ አውቄ ችግር የለውም ከዚህ ቤትም ከዛ ቤትም ይዳናል የሚል ሲሳይ ያዲ mute እያደረገኝ ነው። ሲሳይ ያዲ mute እያደረገኝ ነው። አመሰግናለሁ ሲሳይ።
አመለጠ።
በመጀመሪያ ደረጃ አመሰግናለሁ ሲሳይ፣ እግዚአብሔር ያክብርልኝ።
እኛን ጠይቅሻለን።
ምክንያቱም
እኛን ጠይቅሻለን።
ምንም የምጠይቀኝ ነገር ምንም አላወራውም፣ ምንም አልጠየቀኝም፣ አልመልስልህም።